ለመሆኑ ጫት በደም ግፊት control ላይ ያለውን impact ያውቃሉ? እስኪ እንመልከት። አምስት reason ኦችን ጠቅስላችኋለሁ። አንደኛ፣ ጫት በራሱ የደም ግፊትን ከፍ ያደርጋል። በጫት ውስጥ cathinone የሚባል stimulant አለ። ይሄ እንደ amphetamine ያለ stimulant ነው። So ይሄ stimulant ሰውነታችን norepinephrine የሚባል ሆርሞን release እንዲያደርግ ያደርጋል። በዚህ ምክንያት የደም ግፊት እንዲጨምር ከዛም ባለፈም ደግሞ የልብ ምት እንዲጨምር ያደርጋል። ስለዚህ ጥናቶች እንደሚያሳዩት ከሆነ በእኛም ሀገር በተለያዩ የአረብ ሀገራቶችም የተሰሩ ጥናቶች ያንን ያሳያሉ consistently። ሁለተኛ፣ ጫትን በምንጠቀምበት ጊዜ፣ consistent በሆነ ሁኔታ በምንጠቀምበት ጊዜ፣ የደም ግፊታችን ሁልጊዜም ከፍ ባለ ሁኔታ በሚቀጥልበት ጊዜ ይሄ ደም ስሮቻችንን ይጎዳል። በተለይ artery ዎቻችን በዚህ ይጎዳሉ ማለት ነው። Over time ሰው ባይቅምም uncontrolled hypertension develop እያደረገ ይሄዳል ማለት ነው። ሌላኛው mechanism በምንመለከትበት ጊዜ ጫት የ hypertension control የሚረዱ መድኃኒቶችን counteract ያደርጋል ወይም ደግሞ የእነሱን effect weaken ያደርጋል። በተለይ beta blocker የሚባሉ፣ ከዚያም ባለፈም ደግሞ calcium channel blocker የሚባሉ እንደ amlodipine አይነት መድኃኒቶች የእነሱን effect counteract ያደርጋል። ስለዚህ በቂ የሆነ response እንዳናገኝ ያደርገናል ከነሱ ማለት ነው። So አራተኛው መንገድ unhealthy የሆኑ habit ኦች አሉ። ጫት ካለ በተለይ አብሮ ከጫት ጋር በተያያዘ ሲጋራ ማጨስ ሊኖር ይችላል። Salty የሆኑ snack ኦች ሊኖሩ ይችላሉ። ከመጠን በላይ ቡና ሊኖር ይችላል። ከዚያም ባለፈም ደግሞ እንቅልፍ ማጣትም ይኖራል። So ይሄ በተደራረበ መልኩ hypertension control እንዳይሆን ያደርጋል። So ሌላኛው የመጨረሻው አምስተኛው way long term complication ኦች rise እንዲያደርጉ እድሎችን ይከፍታል ማለት ነው። So የ heart attack risk እንዲጨምር፣ የ arrhythmia ወይም የልብ ምት መዛባት፣ ከዚያም ባለፈም ደግሞ የ stroke risk እንዲጨምር ያደርጋል ማለት ነው። ስለዚህ ጫት በሚኖርበት ጊዜ ልባችን በጣም ይመታል፣ ከመጠን በላይ ይሰራል። ከዛም ባለፈም ደግሞ artery ዎቻችን ይጎዳሉ። የምንጠቀማቸው medication ኦች weak ይሆናሉ። Lifestyle ኣችን worse ይሆናል። አጠቃላይ cardiovascular risk ኣችን ይጨምራል። ስለዚህ ጫትን እንቀንስ፣ እናቁም፣ ልምዶቻችንን እናስተካክል፣ hypertension control እናደርግ። መልካም።